በሲዳማ ክልል በድርቅ የሚጠቁ አካባቢዎችን ቅድሚያ በመስጠት የከርሰ ምድር ውሃን በማውጣት የመስኖ ተቋማት ግንባታ እየተካሄደ ይገኛል። ከነዚህም በሐዋሳ ዙሪያ ወረዳ 2000 ሄክታር ማሳ ማልማት የሚችሉ ሁለት የመስኖ ተቋማት ተገንብተው የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ መርቀው ከፍተዋል።
ዛሬ በዚሁ ወረዳ ሁለት የመስኖ ተቋማትን መርቀናል። በተጨማሪም በስራ ሂደት ላይ ያሉ አሉ። ሁሉም ተጠናቆ ወደ አገልግሎት ሲገቡ ከፍተኛ የመስኖ ልማትን ሊያስፋፉ የሚችሉ የመስኖ ፕሮጀክቶች ናቸው። በዚህ ወረዳ ብቻ ከ5 እስከ 6 ያሉ መስኖ ፕሮጀክቶች፣ ይህም አመቺ ውሃ በሌለበት ምናልባትም ከከርሰ ምድር ጥልቀት 500 ሜትር በመዝለቅ ውሃን ወደ ላይ በማውጣት ለመስኖ ለመጠቀም አስበን እየሰራን እንገኛለን። በዚህ ሁኔታ በመስኖ እዚህ ወረዳ ላይ ማልማት ከተቻለ ከ2000 የማያንስ ሄክታር እንደዚሁ በተጨማሪነት ወደ መስኖ ልማት እንደሚገባ የግብርና ጥናት ውጤቶች ያሳያሉ።
ብዙ ሀብት ፈሶባቸው የተገነቡ የመስኖ ተቋማትን በተገቢው ተጠቅመው ከድህነት ለመውጣት ጥረት ማድረግ እንዳለባቸው ርዕሰ መስተዳድሩ ገልጸው ለረዥም ዓመት ተቋማቱ ማገልገል እንዲችሉ መጠበቅ አለባችሁም ብለዋል።
አሁን እዚህ እየመረቅን ያለነው ፕሮጀክት በፌዴራል መንግስት በዘላቂ ልማት ግብ ለማሳካት በሰጠን ገንዘቡን በአግባቡ አቀናጅተንና አቅደን ስትራቴጂካዊ በሆነ መልኩ እየተጠቀምን እንገኛለን። ውጤታማ ስራዎች እንደተሰሩ አምናለሁ። ቀሪ እየተቆፈሩ ያሉ ጉድጓዶችም በፍጥነት ተጠናቆ ለሚመጣው ምርት ዘመን እንዲበቁ በዚህ አጋጣሚ ማሳሰቢያ መስጠት ይፈልጋለሁ። በዚህ ሁኔታ በዚህ ወረዳም በሌሎች ወረዳዎችም ላይ በስፋት የመስኖ አውታሮችን እያስፋፋን እንገኛለን። በአመት 2-3 ጊዜ ለማልማት እና ለመጠቀም ዝግጁ መሆን አለባቸው። የመስኖ አጠቃቀም እንዴት እንደሆነ ጉዳዩ የሚመለከታቸው ተቋማት ስልጠና እንዲሰጡ በዚሁ ታዘዋል። ውሃውን ቀን ከሌሊት መጠቀም ከቻላችሁ ትልቅ ሀብት የሚገኝበት መሆኑን ልብ በማለት ሳትሰላችሁ የመጣውን ሀብት በአግባቡ በባለቤትነት በመረከብና በመጠበቅ በመንከባከብ እንደዚሁም በአግባቡ መጠቀም ይኖርባቸዋል።
በክልሉ 22 የመስኖ ተቋማት ተገንብተው አገልግሎት እየሰጡ መሆናቸውን የክልሉ ውሃ ማዕድንና ኢነርጂ ቢሮ ኃላፊ ኢንጂነር ከበደ ገኑሌ ገልጸዋል።
ከ22ቶቹ ፕሮጀክቶች ውስጥ አብዛኛው ተጠናቆ ለማህበረሰባችን አገልግሎት እየሰጠ ይገኛል ማለት ነው። በድርቅ የሚጠቁ አካባቢዎችን በመለየት ስምጥ ሸለቆ ተፋሰስን ነው ቅድሚያ የሰጠነው ማለት ነው። ወደ 141 ሺህ ሄክታር በዘመናዊ መስኖ የሚለማ መሆኑን ለይተናል ማለት ነው። በስምጥ ሸለቆ ተፋሰስ ብቻ ማለት ነው። በአራት ወረዳዎች ውስጥ 10 የመስኖ ጥልቅ ጉድጓዶች አስቆፍረን የመስኖ አውታር ስራዎችን እየገነባን እንገኛለን። ተገንብቶ ካለቁ ፕሮጀክቶች ዛሬ የተመረቁት የአዋሳ ዙሪያ ጋሎና ውዶ ወጣጤ ቀበሌያት የመስኖ ፕሮጀክቶች ከነዛ ውስጥ ይገኛሉ ማለት ነው። በሐዋሳ ዙሪያ ወረዳ ብቻ 5 የጥልቅ ጉድጓድ ከርሰ ምድር ውሃ ፕሮጀክቶችን ግንባታ እያከናወንን እንገኛለን። አሁን ተጠናቆ አገልግሎት የሰጡ ሁለቱ ተቋማት ብቻ 390 ሄክታር ያለማሉ።
በቀጣይም የአርሶ አደሩን የመልማት ፍላጎት ለማርካት መስኖ ላይ ትኩረት አድርገው እንደሚሰሩም ኃላፊው ተናግረዋል።
እነዚህ ሁለቱን ፕሮጀክቶች ገንብቶ ለመጨረስ የወጣው ገንዘብ 307 ሚሊዮን ይሆናል ማለት 307 ሚሊዮን ወጪ አድርገናል። አጠቃላይ 780 የሚሆኑ አርሶ አደሮች ተጠቃሚ ይሆናሉ ማለት ነው። በአየር ንብረት ለውጥ በሚከሰተውን ድርቅና በዛ የሚመጣውን ድህነት መቀነስ ስለማንችል መስኖ ላይ የክልላችን መንግስት በተለየ ትኩረት ሰጥቶ እየሰራ ይገኛል ማለት ነው። በቀጣይ ዓመት ጀምሮ በገናሌ ዳዋ ተፋሰስ የሚወድቀውን መሬትና እዛ ውስጥ ያለው መሬትና ውሃ ሀብቶቻችን በደንብ አጥንተን ወደ ልማት ውስጥ እናስገባለን ማለት ነው።